ሁልጊዜ ምሽት ላይ መስኮቴን ከፍቼ ወደ ውጭ እመለከት ነበር። ስራዬን አምሽቼ ስለምሰራ እረፍት ለማድረግ መስኮቱን ከፍቼ እናፈስ ነበር። ቤቴ ኮንዶሚኒየም ላይ ስለነበረ አምስተኛ ፎቅ ላይም ስለምኖር ቤቱን፣ አካባቢዎቹን በሙሉ ያሳየኝ ነበር። ከዕለታት አንድ ቀን እንደተለመደው መስኮቴን ከፍቼ ወደ ውጭ የተመለከትኩ ንፋስ መውሰድ ጀመርኩኝ። እኔ ከምኖርበት ህንፃ ፊት ለፊት ያለው ህንፃ ገና አዲስ ስለነበረ ማንም ሰው አልገባበትም ነበር። ስለዚህ ሙሉ በሙሉ ህንፃው ጨለማ ነበር። በዛች ቀን ግን ከዛ ህንፃ ውስጥ ብርሃን አየሁ። የሻማ ብርሃን ጠንካራ አልነበረም። ወደ ውስጥ መመልከት አልቻልኩም ነበር። ነገር ግን ቤት ውስጥ እንቅስቃሴ ይታየኝ ነበር። ትኩር ብዬ ከተመለከትኩ በኋላ አንድ ሰው ወደ እኔ ፊቱን አዙሮ እጁን ወደ እኔ እያውለበለበ ሰላም ሲለኝ ተመለከትኩት። ያየሁት ነገር ግራ አጋብቶኝ እንዴት ማረጋገጥ እንዳለብኝ ካሰብኩ በኋላ ስልኬን አወጣውና ካሜራዬን ላይ አድርጌ የስልኩን የማቅረብ ሙሉ አቅም ከፍተኛ ላይ አድርጌው ወደ ቤቱ አዞርኩት። ሰውየው እጁን እያውለበለበ ነበር። በመቀጠልም ማውለብለቡን አቆመ እና ወደ እኔ መጠቆም ጀመረ። ውስጥ የመረበሽ ስሜት ቢሰማኝም መመልከት አላቆምኩም ነበር። ሰውየው ወደ እኔ የጠቆመበት እጁን አውርዶ እጁን ማሽከርከር ጀመረ። ምን ለማለት እንደፈለገ ካሰብኩ በኋላ ወደ ኋላ እንድዞር እንደፈለገ ገባኝና ቶሎ ብዬ ፊቴን ወደ ኋላ ዞርኩ። ግን ማንም የለም። ድንጋጤ ውስጥ ሆኜ ክፍሌን በአይኔ ከፈተሽኩ በኋላ ማንም እንደሌለ አረጋግጬ ፊቴን ወደ ውጭ አዞርኩ። ሰውየው ግን አልነበረም። መስኮቱ ባዶውን ነበር። በመቀጠልም ሻማውም ቀስ ብሎ ጠፋ። አሪፍ ቀልድ ቀልዶብኛል እያልኩ ወደ ስራ የተመለስኩና ትንሽ ከሰራው በኋላ ሰዓቱን ስመለከት እንቅልፍ መተኛት እንዳለብኝ ተረድቼ ወደ መኝታ ቤቴ አቀናው። የመኝታ ቤቴ በር ጋ ስደርስ በሩን ልከፍት ስል ከመኝታ ቤቴ ስር ብርሃን አየሁ። ሁልጊዜ ከመኝታ ቤቴ ስወጣ መብራቱን አጥፍቼ ነበረ የምወጣው። መብራቱን እንኳን ባበራ ብርሃኑ የሻማ ብርሃን አይመስልም ነበር። ጭንቅላቴ ቅድም የተመለከተውን ነገር ከዚህ ብርሃን ጋር አገናኝቶት ሽብር ውስጥ ከተተኝ። ትንሽ በሩ ላይ ቆሜ ድምፅ ካለ ማዳመጥ ጀመርኩ። ማንም እንደሌለ ካረጋገጥኩ በኋላ በሩን ቀስ ብዬ ከፈትኩ። መኝታ ቤቴ ሙሉ በሙሉ በተለኮሰ ሻማ ተሞልቶ ነበር። ከዛ አይኔ አልጋዬ ላይ አረፈ። አልጋዬ ላይ በቀይ ቀለም የተጻፈ ጽሑፍ ነበር። ወደ አልጋዬ ቀርቤ ጽሑፉን አነበብኩት።
ወደ ኋላ መዞር አልነበረብህም
ይላል።